ሰላም ጤና ይስጥልኝ ውድ የኪያና ዕለታዊ ዜና አድማጭ ተመልካቾቻችን፣ የሰዓቱን ዕለታዊ አጫጭር ዜና ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። በዕለታዊ ዜና ጥንቅራችን ከምታደምጡ አጫጭር ዜናዎች መካከልም በነ ክርስቲያን ታደለ መዝገብ የተከሰሱ ተጠርጣሪዎች ፍርድ ቤት ቀርበዋል። ተከሳሾቹ በአቶ ዮሐንስ ቧያለው አማካኝነት ላለፉት ሳምንት ወራት የደረሰባቸውን በደል ለችሎቱም አስረድተዋል። የምናስደምጣችሁ ዝርዝር መረጃ አለ። የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ የሰሜን ኢትዮጵያ ጦርነት በድጋሚ የሚያገረሽበት እድል ዝግ ነው፣ ያለፈው ጦርነት የትግራይ ሕዝብ ፍላጎት አልነበረም ያሉት አቶ ጌታቸው ረዳ የክልሉ ጊዜያዊ አስተዳደርና የትግራይ ሕዝብ ድጋሚ ጦርነት እንዳያገረሽ የተቻለውን ጥረት ሁሉ እንደሚያደርግም ተናግረዋል። የምናስደምጣችሁ ዝርዝር መረጃ አለ። ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይና አማራ በኩል ላለው ችግር ዘላቂ መፍትሄው ህዝባዊ ሪፍረንደም ነው። ከዚህ ቀደምም በትግራይና አማራ ላለው ችግር ዘላቂ መፍትሄ ህዝቡ ህዝበ ውሳኔ ሲያደርግ መፍትሄ እንደሚገኝለትም ገልጸዋል። ስለ ጉዳዩ አጠር ያለ ዘገባም ታደምጣላችሁ። የሚታነቅ ዶሮ በእሪ ከንቱ የሚባል ሰፈርና ውቤ በረሃ የሚሉ ስሞች የደረስንበትን እድገት የሚያመላክቱ አይደለም ሲሉ ከንቲባ አዳነች አቤቤ በአዲስ አበባ በመከናወን ላይ በሚገኝ የልማት ኮሪደር ዙሪያ ማብራሪያ ሰጥተዋል። ስለ ጉዳዩ አጠር ያለ ዘገባም ታደምጣላችሁ። የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ አውሮፓ የጦርነት ዘመን ውስጥ መግባቷንና ዩክሬን በሩሲያ ከተሸነፈ ማንም አውሮፓ ውስጥ ደህንነት ሊሰማው አይችልም ሲሉ ግልጽ የሆነ ማስጠንቀቂያም ሰጥተዋል። እናስደምጣችሁ ዝርዝር መረጃ አለ። ክቡራን አድማጭ ተመልካቾቻችን እስከ ፍጻሜው አብራችሁን ቆዩ። ዝርዝር መረጃው እንድታደምጡ ጋበዝኩ። ወደ ዝርዝር መረጃው አለፍኩ። አብረን እንከታተለው። በቅድሚያም በነ ክርስቲያን ታደለ መዝገብ የተከሰሱ ተጠርጣሪዎች ፍርድ ቤትም ቀርበዋል። ተከሳሾቹ በአቶ ዮሐንስ ቧያለው አማካኝነት ላለፉት ሳምንት ወራት የደረሰባቸውን በደል ለችሎቱ አስረድተዋል። የፍትህ ሚኒስቴር በነ ክርስቲያን ታደለ መዝገብ ባሉ 52 ተጠርጣሪዎች ላይ የፖለቲካ ርዕዮት በኃይል ለማስፈጸም ተንቀሳቅሰዋል። በ1996 ዓ.ም የወጣውን የወንጀል ሕግ እንዲሁም የሽብር ወንጀሎችን ለመከላከል የወጣውን ሕግ ጥሰዋል በሚል ክስም መስርተዋል። በዚህ መዝገብ ስም ዝርዝርም ክርስቲያን ታደለ፣ ዮሐንስ ቧያለው፣ ካሳ ተሻገር፣ ዶክተር ጫኔ ከበደ፣ እስክንድር ነጋ፣ ዘመነ ካሴ፣ አበበ ፈንታው፣ አሰግድ መኮንን፣ መከታው ማሞ፣ ፋንታሁን ሙሀባና ሌሎችም ተካተዋል። ከ52ቱ ተከሳሾች መካከል 14ቱ ተጠርጣሪዎች ልደታ በሚገኘው የፌዴራል ከፍተኛ ፍርድ ቤት ህገ መንግስትና ሽብር ወንጀሎች ችሎት የቀረቡ ሲሆን የተጠርጣሪዎቹ ጠበቃና ቤተሰቦች መገኘታቸውም የተገለጸ ሲሆን ያለመከሰስ መብት ያላቸው ሰዎች በአስቸኳይ አዋጁ ከታሰሩ በኋላ ለምን በቀጥታ ክስ መመስረት አልተቻለም? የተጠርጣሪዎቹ ጠበቃ ሰለሞን ገዛኸኝ ለአልአይን እንዳሉት በችሎቱ መገኘታቸውን ገልጸው ፍርድ ቤቱ የተከሳሾችን ማንነት ካረጋገጠ በኋላ የተለያዩ ትዕዛዞችንም አስተላልፈዋል። በችሎቱ ከተላለፉ ትዕዛዞችን መካከል አቃቤ ሕግ ተከሳሾች አሁን ካሉበት የፌዴራል ፖሊስ ጊዜያዊ ማቆያ ወደ ማረሚያ ቤት ይዛወሩ፣ የተከሳሾቹ ጠበቃም ተከሳሾች ላለፉት ሳምንት ወራት በተለያዩ ቦታዎች በእስር ላይ ከሕግ ምክርና አገልግሎት ተገልለው በመቆየታቸው ያሉበት ሁኔታ ሳይረጋገጥ ወደ ማረሚያ ቤት መዛወርና የክስ ሂደቱም ለተለዋዋጭ ቀጠሮ እንዲተላለፍ ችሎቱም የጠየቀ ሲሆን እንዲሁም ዛሬ ችሎት የቀረቡት ተከሳሾች በአቶ ዮሐንስ ቧያለው አማካኝነት የነበሩበትን ሁኔታ ለችሎቱ እንዲያስረዱ ችሎቱ እንዲፈቅድላቸውና ትዕዛዝ እንዲሰጣቸው ጠይቆ ፍርድ ቤቱም ይህን እድል ሰጥቷቸዋል የተባለም ሲሆን አቶ ዮሐንስ ቧያለውም ላለፉት 8 ወራት በአዋሽ አርባና አዲስ አበባ በጨለማ ክፍል ውስጥ እንደታሰሩ፣ ለመንቀሳቀስ አመቺ ባልሆነ ስፍራ መታሰራቸውን፣ ሕክምናን ጨምሮ የሃይማኖት አባት ቤተሰብና የህግ ማማከር አገልግሎት ተከልክለው መቆየታቸውን ለችሎቱ አስረድተው ፍርድ ቤቱም ተከሳሾቹን አጅቦ ወደ ፍርድ ቤት ያመጣቸውን የፌዴራል ፖሊስ ኃላፊ በተከሳሾቹ በተነሱ ቅሬታዎች ዙሪያ ምላሽ እንዲሰጥ መጠየቁንና የፖሊስ ኃላፊውም በተከሳሾች ከተነሱ መካከል የተወሰኑ አገልግሎቶችን የከለከልናቸው አስቸኳይ ጊዜ አዋጁ ስለማይፈቅድ በመሆኑ ነው ሲሉ ምላሽ የሰጡም ሲሆን ግራ ቀኙን ያዳመጠው ችሎቱም ተከሳሾቹ ፍርድ ቤት ከቀረቡበት ጊዜ ጀምሮ ጉዳያቸው በመደበኛ የህግ አሰራር መሰረት የሚዳኝ በመሆኑ ማንኛውም ተጠርጣሪና ተከሳሽ በህጉ መሰረት የተፈቀደለትን መብት መከልከል እንደማይቻል ትዕዛዝ መሰጠቱን የተከሳሾች ጠበቃ ሰለሞን የገለጹ ሲሆን እንዲሁም ተከሳሾች ተጨማሪ ጥያቄ ካላቸው በጠበቃቸው በኩል ለፍርድ ቤቱ ጥያቄ ማቅረብ እንደሚችሉም ችሎቱ ትዕዛዝ እንደሰጠም የተገለጸ ሲሆን ከዚህም በተጨማሪ ተከሳሾች ወደ ማረሚያ ቤት ሳይሄዱ አሁን ባሉበት የፌዴራል ፖሊስ ጊዜያዊ ማቆያ እንዲቆዩና ቀጣይ የክስ ሂደቶችን ለማየት ለመጋቢት 27 ቀን 2016 ዓ.ም መቀጠሩን ጠበቃ ሰለሞን የገለጸ ሲሆን፣ የፌዴራል ፖሊስም በአቃቢ ሕግ ክስ መዝገቡ ከተጠቀሱ 52 ተጠርጣሪዎች መካከልም እስካሁን ያልተያዙ ቀሪ 38 ተጠርጣሪዎችን ይዞ እንዲያቀርብም ፍርድ ቤቱ ትዕዛዝም አስተላልፈዋል። በሌላ ዜናም የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ የሰሜን ኢትዮጵያ ጦርነት በድጋሚ የሚያገረሽበት እድል ዝግ ነው ያሉ ሲሆን፣ ያለፈው ጦርነት የትግራይ ሕዝብ ፍላጎት አልነበረም ያሉት አቶ ጌታቸው ረዳ የክልሉ ጊዜያዊ አስተዳደርና የትግራይ ሕዝብ ድጋሜ ጦርነት እንዳያገረሽ የተሻለውን ጥረት ሁሉ እንደሚያደርግም ገልጸው፣ ጊዜያዊ አስተዳደሩ አቶ ጌታቸው ረዳ ይህን ያሉት በአላማጣ አካባቢ በትግራይ ኃይሎችና በአካባቢ ሚሊሻዎች መካከል የተከሰቱ የተኩስ ልውውጥ በተደረጉ ማግስት የገለጹ ሲሆን፣ ጊዜያዊ አስተዳደሩ አቶ ጌታቸው ረዳ ይህንን ይበሉ እንጂ አማራ ብሔራዊ ንቅናቄ ህወሓት ለአዲስ ዙር ጦርነት ቅስቀሳ እያደረገ ነው ሲል ትናንት ምሽት ባወጣው መግለጫ መክሰሱም የሚታወስና ፓርቲው በግጭት ማስቆም ስምምነቱ መሰረት የህወሓት ተዋጊዎች ሙሉ በሙሉ ትጥቅ ሳይፈቱና መከላከያ ሰራዊት በትግራይ ክልል ጸጥታ ለማስከበር ሳይሰማራ ህወሓት ለሌላ ዙር ጦርነት ፕሮፓጋንዳ በመለጠፍ እየተደመጠና በተጨማሪም የፌዴራልና የአማራ ክልል መንግስታት የህወሓትን የጠባጫሪነት ቅስቀሳ በትኩረት እንዲከታተሉና በአማራ ክልል የሚካሄደው ግጭት በንግግርና ድርድር ብቻ እንዲፈታም አማራ ብሔራዊ ንቅናቄም ጠይቀዋል። በሌላ ዜናም ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይና አማራ በኩል ላለው ችግር ዘላቂ መፍትሄው ህዝባዊ ሪፍረንደም ነው ሲሉ ገልጸው፣ ጠቅላይ ሚኒስትሩ ከዚህ ቀደምም በትግራይና አማራ ላለው ችግር ዘላቂ መፍትሄ ህዝቡ ህዝበ ውሳኔ ሲያደርግ ነው ማለታቸው የሚታወስና የሆነን ሰዎች እዛ ተቀምጠው እዛ ተቀምጠው ሲናገሩ አይደለም፣ ህዝቡን መልሰን ህጋዊ በሆነ መንገድ ዓለም እያየው ሪፍረንደም አድርገው ወደሚፈልጉት ቢጠቃለሉ ከዚያ በኋላ ለጥያቄ አይመችም ያሉ ሲሆን፣ አሁን ላይ ግን ሪፍረንደም የሚባል ነገር አይፈልግም ያሉት ጠቅላይ ሚኒስትር ዶክተር አብይ ራሱ ነዋሪው ሳይሆን ሌላ ሰው ነው መወሰን የሚፈልገው፣ እዚህ እያመጣ ጥያቄ ያቀርባል፣ አልተፈታም እያለ እኔ ደግሞ አቅጣጫ አስቀምጣለሁ እንዲፈታ ሲሉ ገልጸው፣ ጠቅላይ ሚኒስትሩ ያስቀመጡት አቅጣጫ በመጀመሪያ የተፈናቀለው ህዝብ እንዲመለስ፣ ከዛ ህዝቡ እንዲወስን ሪፍረንደም እንዲያካሂድ ሲል የገለጹ ሲሆን፣ ሪፍረንደም ከተደረገ በኋላ ህዝቡ የወሰነውን እናከብራለን፣ እኔ እዚህ ሆኜ መወሰን አልችልም ሲሉም ገልጸው፣ ጠቅላይ ሚኒስትር ዶክተር አብይ አህመድ እንደገለጹትም በትግራይ በኩል ስናናገር ያለው narration እና በአማራ በኩል ስናናገር ያለው narration በጣም የተራራቀ ነው፣ ምንም የተቀራረበ አይደለም። ለማቀራረብ የሚቻለው ህዝቡ ራሱ ሲወስን ነው ሲሉ ተናግረው፣ ከዚህ ሪፍረንደም ውጭ ለጊዜው ሌላ መፍትሄ ያለ እንደማይመስላቸውም ገልጸው፣ ህዝቡ እንዲወስን ከተደረገ የተረጋጋ አካባቢ ይፈጠራል ብለው፣ ጠቅላይ ሚኒስትሩን በተጨማሪም እንደገለጹት እያባላን ያለው የቦታ ችግር አይደለም፣ እኛን የሚያባላን እንደ ንብ ቀፎ ውስጣችን የሚጮኸው ጩኸት ነው እንጂ ሀገሩማ በቂ ነው። ቢሰራበት ቦታዎች ክፍት ናቸው፣ መንገድ ያላቸው ቤት ያላቸው ክፍት ናቸው። አልገባሁም ገባው እንጨቃጨቃለን እንጂ የቦታ ችግር የለም፣ ቦታው ላይ የሚሰራበት ችግር ነው የሚያጨቃጭቀን ሲሉም ገልጸዋል። በሌላ ዜናም የሚታነቅ ዶሮ በእሪ ከንቱ የሚባል ሰፈርና ውቤ በረሃ የሚሉ ስሞች የደረስንበትን እድገት የሚያመላክቱ አይደለም ሲሉ ከንቲባ አዳነች አቤቤ በአዲስ አበባ በመከናወን ላይ በሚገኘው የልማት ኮሪደር ዙሪያ ማብራሪያ የሰጡ ሲሆን፣ የኮሪደር ልማት ስራው አዲስ አበባን እንደ ስሟ ውብና ጽዱ እንዲሁም ለነዋሪዎቿ ምቹ ማድረግና የመዲናዋን የዲፕሎማሲ ማዕከል ተወዳዳሪነት ማስቀጠል ዋና ዓላማው መሆኑን የገለጹት ከንቲባ አዳነች አቤቤ ልማት ስራው ለረጅም ጊዜ ጥናት ሲደረግበት እንደቆየም የገለጹ ሲሆን፣ የኮሪደር ልማቱ የከተማዋን አሰፋፈርና የሰፈር ስያሜን ለመቀየር ያለመ እንደሆነ የሚናፈሰው ፍጹም ሐሰትም መሆኑን ከንቲባዋ ገልጸው፣ ከንቲባዋ እንደገለጹትም የሚቀየር ስም አለመኖሩን ቢገልጹም ነገር ግን የሚታነቅ ዶሮ በእሪ ከንቱ የሚባል ሰፈር ብሎም ውቤ በረሃ የሚሉ ስሞች የደረስንበትን እድገት የሚያመላክት አይደሉም ማለታቸውንም ገልጸው፣ የኮሪደር ልማቱ ወቅት በሚተገበሩ ስራዎች ላይ ቅሬታና አቤቱታ ያለው ማንኛውም ነዋሪ ለማስተናገድ በክፍለ ከተማ ደረጃ ከተዋቀረው ግብረ ኃይል በተጨማሪ በከንቲባ ጽሕፈት ቤት የመልካም አስተዳደርና ቅሬታ ሰሚ ጽሕፈት ቤት ተቋቁሞ ፈጣንና የአንድ ማዕከል አገልግሎት መስጠት መጀመሩን ከንቲባ አዳነች አቤቤ የገለጹ ሲሆን፣ የኮሪደር ልማት ስራው እንዲሳካ በሀሳብ፣ በገንዘብ እንዲሁም ልዩ ልዩ ድጋፍ ያበረከቱ አካላት እንዳሉትም ገልጸው፣ የኮሪደር ልማት ስራው በተያዘለት ጊዜ በማጠናቀቅ ለሕዝብ በገባነው ቃል መሰረት ውብና ጽዱ ከተማ ለነዋሪዎቻችን እናስረክባለን ማለታቸውንም ገልጸዋል። በስተመጨረሻም በውጭ ዜና የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ አውሮፓ የዘመን ጦር ውስጥ መግባቷንና ዩክሬን በሩሲያ ከተሸነፈ ማንም አውሮፓ ውስጥ ደህንነት ሊሰማው አይችልም ሲሉ ግልጽ የሆነ ማስጠንቀቂያ ሰጥተው፣ ማንንም ማስፈራራት አልፈልግም፣ ነገር ግን ጦርነት ካሁን በኋላ ያለፈ ጽንሰ ሀሳብ አይደለም ሲሉ ለአውሮፓ መገናኛ ብዙሃን የተናገሩ ሲሆን፣ እውነት ነው ጦርነቱ የተጀመረው ከ2 ዓመት በፊት ነው ሲሉ ገልጸው፣ የፖላንድ ጠቅላይ ሚኒስትር ይህንን አስተያየት የሰጡትም አዲስ የሩሲያ ሚሳይሎች በዩክሬን ላይ ማነጣጠራቸውን ተከትሎና ፖላንድ የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አውሮፕላኖች የአየር ክልሏን ለመጠበቅ ተጭበርብረው እንደነበረም ተናግራለች። ሩሲያ ከቅርብ ሳምንታት ወዲህ በዩክሬን ላይ የምታደርገው ድብደባ ማጠናክራለች። የዩክሬንም አየር ኃይል 58 ሰው አልባ አውሮፕላኖችንና 26 ሚሳኤሎችን መምታቱ የተገለጸ ሲሆን፣ የዩክሬንም ጠቅላይ ሚኒስትር ዴኒስ ሽምሃል በሀገሪቱ በምዕራብ፣ በመካከልና በምስራቅ በስድስት ክልሎች የኢነርጂ መሰረተ ልማቶች ተጎድተውም እንደነበርም ተናግረው፣ የቀድሞ የአውሮፓ ምክር ቤት ፕሬዝዳንት ሚስተር ቱስክ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በሞስኮ ክሮክስ ማዘጋጃ ቤት ለደረሰው ጥቃት ምንም አይነት ማስረጃ ሳይኖር ዩክሬንን ወቅሰዋል። እናም ዩክሬን ውስጥ እየጨመረ የሚሄደው የሩሲያ ጥቃቶች ከዚህ መነሻ ነውም ብሎ በዚህ ሳምንት መጀመሪያ ላይም ሩሲያ በሃይፐርሶኒክ ሚሳይሎች ኩዌብን ለመጀመሪያ ጊዜ በቀን ብርሃን ማጥቃቷንም ጠቁመዋል። ክቡራን አድማጭ ተመልካቾቻችን፣ ለዕለቱ ብታዳምጧቸው መልካም ናቸው ያልናቸውን ዜናዎችን አቀረብን። Like ና subscribe ማድረጋችሁን እንዳትረሱ እያልን ከሰዓታት በኋላ በሌላ ዜና ርዕሰ ጉዳይ እስከምንገናኝ መልካም ጊዜን ተመኘንላችሁ።